ዛሬ በዚህ ቪዲዮ ይዤላችሁ የቀረብኩት የተንቢህ ቱብ ወይም ለምለም የቡታጅራ ልጅ አንድ ቪዲዮ ሰርታ ነበረ። በዛ ቪዲዮ ላይ እኔ ምላሽ ስላለኝ ይህንን ቪዲዮ ለተንቢህ እንዲደርሳት like ና share እያደረጋችሁ እንድትተባበሩኝ በትህትና በአክብሮት እጠይቃችኋለሁ። السلام عليكم ورحمة الله وبركاته። ውድ የመካቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ፣ ሀገራችንን አላህ ሰላም ያደርግልን። የተንቢህ ቱብ ለሳውዲ አረቢያ እስረኞች ድምፅ ሆኛለው ብላ የአንድ የሰራችው ቪዲዮ ስላለ ትክክል እንዳልሆነ ልነግራት በዚህ ቪዲዮ መጥቻለሁ። አብረን ቪዲዮዋን እንስማ።
السلام عليكم ورحمة الله وبركاته። أخباركم؟ أبي أعرف عليكم، اسمي لملم من أثيوبيا الحبشية. أنا في سعودي أرابيا اشتغلت 9 سنوات. الحمد لله الحين أنا في إثيوبيا صار لي تقريبا 8 شهور. الحمد لله. أنا عندي في الصوت لأنه أنا عندي يوتيوب تقريبا 140,000 subscribe.
እንግዲህ ይሄን ያህል ከሰማችሁ በዚሁ ላቁመውና የእሷን ድምፅ ማለት ነው ቪዲዮን ላለማርዘም ሀሳቧን ጠቅለል ባለመልኩ አቀርብላችኋለሁ። የምትለው ያው ባያችሁት ሙስሊም ባትሆንም በኢስላማዊ ሰላምታ፣ ሙስሊም ባትሆንም በኢስላማዊ አለባበስ በትህትና እባካችሁ እኔ ወደ እናንተ ዛሬ የቀረብኩት ወደ ሳውዲ አረቢያ መንግስትና ወደ ሳውዲ አረቢያ ሕዝብ ነው ድምፅ የምታስተላልፈው። እኛ የብላል ልጆች፣ እኔ እናንተ ጋር በ9 ዓመት ሰርቼ ነበረ። አሁን ወደ ሀገሬ ከተመለስኩ 8 ወሬ አካባቢ ነው እና በጣም አመሰግናችኋለሁ። ጥሩ ሰዎች ናችሁ። እኛ የብላል ልጆች ነን እና እዛ ሀገር እቃማ ለመስራት ለማድረግ እቃማ የላቸውም አሁን እስር ቤት ያሉት። ስለዚህ ሀገር እንዲሳፈሩ አድርጉልን። እቃማ ያልያዙት ያኔ ውድ ስለሆነ ስራም ስላልነበራቸው ልጆቹም ያኔ በአጠቃላይ እንደዚህ እንደዚህ ብላ የሳውዲ አረቢያ ህዝብና መንግስትን ትህትና በተሞላበት መልኩ ወደ 140,000 subscribe YouTube ስላለኝ ለነሱ ድምፅ ለመሆን ነው ወደ እናንተ የመጣሁት። እናንተንም የምጠይቀው ደግሞ ጥፋተኛ ቢሆኑም ህገ ወጥ ቢሆኑም ግማሹ የሚገባው ነው እስርም፣ ግማሹ ደግሞ የማይገባው ነው። ስለዚህ እንዲሳፈሩ ወደ ሀገራቸው እንዲገቡ አድርጉልን ብላለች። በዚህ ላይ ነው እኔ ምላሽ ያለኝ። ለምለም፣ የሳውዲ አረቢያ መንግስት የኢትዮጵያ ዜጎች ካሰራቸው በኋላ ወደ ሀገር እንዳይገቡ ከልክሎ ቢሆን ኖሮ እሰየው፣ ደግ አደረግሽ፣ ጥሩ አደረግሽ፣ ጎበዝ፣ በርቺ እልሽ ነበር። ግን አይደለም። የሳውዲ አረቢያ መንግስት በእርግጥ አስሯል ዜጋችን። እንደገና ደግሞ ሌላ የተሳሳትሽው ነገር በቁጥር ላይ በጣም ዝቅ አድርገሽ ነው፣ በ10,000 በ20,000 ነው የምትናገር ያለሽው። የት ነው ያለሽው? ከኢትዮጵያ እስረኞች ጋር ምን ነው ሀገር ከገባሽ በኋላ ችላ ብለሻል የሚለውንም ላስገነዝብሽ ወዳለሁ። ምክንያቱም እስር ቤት ያሉት እኮ በ200,000 በላይ ወይም ከ200,000 በላይ የሚገመት ህዝብ እንዳለ ነው የሚቆጠረው። አንቺ በ10 ሺ እና በ20,000 ብቻ አስቀመጥሻቸው። ይሄም ትክክል እንዳልሆነ ነው። እንደገና ጥሪሽ ወይም ድምፅ መሆንሽ ወደ ኢትዮጵያ መንግስት ድምፅ ሁኚ፣ ወደ ኢትዮጵያ ባለስልጣኖች ድምፅ ሁኚ ልልሽ እፈልጋለሁ። ለምን ሳውዲ አረቢያ ላታሰሩ እስረኞች ድምፅ አትሆኝም ብዙዎቹ እያላችሁኝ ነው እና ዛሬ ያው ለነሱ ድምፅ ሆንኩኝ ምናምን ብለሽ ተናግረሻል። ታዲያ የሳውዲ አረቢያ መንግስት አሁንም ደግሜ የምልሽ በእርግጥ አስሯል ህፃናቶቹን በእናትና አባታቸው ምክንያት እናትና አባታቸው ህገ ወጥ ስለሆኑ፣ አዛውንቶችን፣ በሽተኞችን፣ እርጉዝ ሴቶችን ይሄንን ሁሉ እስር ቤት አጭቋል። በእርግጥ አዎ፣ በዚህ ሁላችንም እንስማማለን። ሀገር እንዳይሄዱ ግን የሳውዲ አረቢያ መንግስት አልከለከለም። ይህ ሀገር ያወቀው ፀሐይ የሞቀው ጉዳይ ነው። ከዚህ ጉዳይ ጋር አንቺ ለምለም የት ነው ያለሽው? እንደዛውም ደግሞ መሰሎችሽም እንደዚህ የሚሉ ሰዎች ካሉ ሀቁ ይሄ ነው። ህዝቡን የማይፈልገው፣ ህዝቡ እስር ቤት ያሉ ወንድሞቻችን እህቶቻችን ሀገር እንዳይገቡ የሚፈልገው የኢትዮጵያ መንግስት ብቻና ብቻ ነው። ለዛውም ደግሞ ወጪ አውጥቶ አይደለም። እስር ቤት ያለ ሰው ወደ ኢትዮጵያ ሀገር የሚሄደው የሚያሳፍረው የሳውዲ አረቢያ መንግስት በራሱ ወጪ ነው። ይህንንም ከፈለግሽ ሰው መጠየቅ ትችያለሽ። እንደዚህም የማታውቁ ሰዎች ካላችሁ ሐቁ ይሄ ነው። እስር ቤት ያሉ እስረኞች የሚሳፈሩት በሳውዲ አረቢያ ወጪ ነው የሚሳፈሩት። ይህም ሆኖ ግን የኢትዮጵያ መንግስት እስር ቤት ያሉ ዜጎችን ለምን ሀገር እንዳይገቡ እንደፈለገ አናውቅም። ከዚህ በፊት የሚባል የነበረው ምክንያት ኮሮና ነው ተባለ። ከዛ በኋላ የተወሰኑ አንድ 40,000 ምናምን ጨለፍ አድርጎ ከዛ በኋላ ጨለፉም አይደለም ቆንጠር አደረገና ከዛ በኋላ አቁሟል። ጆሮ ዳባ ልበስ ብለዋል። ከዚህ አንጻር ታዲያ አንቺ ድምፅሽን ወደ ሳውዲ አረቢያ ህዝብና ወደ ሳውዲ አረቢያ መንግስት ማስተላለፍ ነው ያለብሽ ወይስ ወደ ኢትዮጵያ ባለስልጣኖችና ወደ ኢትዮጵያ መንግስት ነው ድምፅሽን ማሰማት ያለብሽ? ይሄ ነው ሐቁ፣ ይሄ ነው። እኔ ለሳውዲ አረቢያ መንግስት ተቆርቁሬ ወይስ ለሳውዲ አረቢያ ህዝብ ተቆርቁሬ አይደለም የምናገረው። የፈለግሽ ሰው ትልልቅ ሚዲያ ያላቸውን ሳውዲ አረቢያ ያሉ ትልልቅ ሰው የፈለግሽ ሰው ጠይቂ፣ የፈለግሽ ሰው። የሳውዲ አረቢያ መንግስት አይደለም አላሳፍርም አይደለም። እኔ ቁጭ ብለው ይቀለቡ ወይም እስር ቤት እዚህ አስቀምጬ ልቅጣቸውም አላለም። መብትም የላቸውም እንደዛ ሌሉ ማይቀበለው የራሳችን መንግስት ነው። የራሳችን መንግስት ነው። እኔ በዛ ላይ በተጨማሪ ዛሬ እኔ እስር ቤት ደውዬ ነበረና እስር ቤት ውስጥ ያለውና እኛ ሚዲያ ላይ የምንሰማው ወላሂ ነው የምላችሁ ሰማይና ምድር ነው። እኔ በጣም ነው የገረመኝ፣ ወላሂ ነው የምላችሁ። በዚሁ አጋጣሚ ሚዲያ ላይ የምንሰራ ሰዎች ጥንቃቄ ልናደርግ ያስፈልጋል። ለሰው መረጃ ማቀበል ካለብን ትክክለኛ መረጃ እናቀብል። ያለ የሌለውን ያኔ ግማሹን ጨምረን አጋነን ዋሽተን ብዙ ነገር አናደርግ። አንዳንድ ሰዎች ሲቀሩ ብዙ ሰዎች ጥሩ ያልሆኑ ነገሮችን ታስተላልፋላችሁ። ይሄ ጥሩ አይደለም። ምን ያደርግላቸዋል? ምን ይጠቅማቸዋል? እኔ እስር ቤት ካለ ሰው ዛሬ ይሄንን ቪዲዮ ከመስራቴ በፊት እስር ቤት ደውዬ ነበረ። አንድ እህታችን አለች፣ እሷን አናግሬ በጣም ነው የገረመኝ። በረሃብም አንጻር በምንም በሁሉ ነገር ያለውን ነገር ወላሂ ነው የምላቸው። እኔ ማንን ነው እንዴት ነው እንግዲህ። ሆኖም ግን አሁን ስለሱ ሳይሆን የምናገረው እነዚህ ወገኖቻችን ያለ ወንጀላቸው እስር ቤት የሚሰቃዩት ሀገር እንዲገቡ የተንቢ አሁንም ቢሆን ድምፅሽን ወደ ኢትዮጵያ መንግስትና ወደ ኢትዮጵያ ባለስልጣኖች አድርጊ ባይ ነኝ። ግልጽ በሆነ ቋንቋ ግን አይ እኔ ሀገር ነው ያለሁት እፈራለው ብለሽ ከሆነ ለእኛ አውጥተሽን ባትነግሪንም እንደዛ ካልሽ ይሄ ሌላ ነገር ነው። አይ ኢትዮጵያ ሰዎች ደግሞ ለምን አንቺ ይሄን subscribe እያለሽ ድምፅ አትሆኝም ስላሉሽ ደግሞ የእነሱን አፍ ለማስያዝ ብለሽ ደግሞ ድምፅ ሆንኩኝ ለማለት በአረብኛ ብለሽ ከሆነ ይሄም ሌላ ነገር ነው። ወይም ደግሞ የሳውዲ አረቢያ መንግስት እስር ቤት ያሉትን ሰዎች የማያሳፍር እሱ እንዳይሳፈሩ ከልክሎ መስሎሽም ከሆነ ይሄ ነው ሐቁ። ስለዚህ ሀገር ስላለሽ ፈርተሽም ካልሆነ የኢትዮጵያን መንግስት ወይም ደግሞ ድምፅ መሆንም ያልፈለግሽበት ምክንያት ከሌለ ግን መልሰሽ በአማርኛ ያለሽን view እና subscribe ተጠቅመሽ ለእነዚህ ወገኖቻችን ወንድሞቻችን እስር ቤት ለሚሰቃዩት ድምፅ ሆኛቸው። ብዙ ብዙ ህዝብ ሳውዲ አረቢያ፣ አረብ ሀገሩ ያሉ ሰዎች ነው ብዙዎቹም ይከተሉሽ። ስለዚህ ያላወቅሽው ነገር ካለ እንድታቂ፣ ያልተረዳሽው ነገር ካለ እንድትረጂ ለማድረግ ነው የመጣሁት። ያኔ ማንኛውም ነገር ዝም ብዬ አዎ ልክ ነሽ ምናምን ማለት አልፈልግም። አዎ ድምፅ መሆን አለብሽ፣ ድምፅ ሁኚ። እውነቴን ነው ምለው። ስለዚህ አሁንም ቢሆን ምናልባት በእርግጥ አውቆ የተኛን ቢቀሰቅሱት አይሰማም ካልሆነ በስተቀር ኢትዮጵያ ማን ነው እስር ቤት ያሉ እስረኞች ሀገር እንዳይገቡ የከለከለው የሀገራችን መንግስት ነው። እስር ቤት ያሉ ሰዎችን እንኳን ጠይቋቸው የፈለጋችሁ የማታውቁ ካላችሁ የፈለጋችሁትን በማንኛውም መረጃ ጠይቁ። እስር ቤት ያሉ ሰዎች እንዳይገቡ የከለከለው የማይቀበለው ዜጋውን የኢትዮጵያ መንግስት ነው። ምክንያቱ ምንድን ነው አናውቅም። አሁንም ግን ትልልቅ ሚዲያ ያላችሁ ሰዎች ለነዚህ ዜጎች ድምፅ ሁኑ። እነሱ ከ200,000 በላይ እስር ቤት እየማቀቁ የኢትዮጵያ መንግስት ትናንት ኮሮና ነው፣ ትናንት ጦርነት ነው፣ የተለያየ ምክንያት ሲነገር የነበረው ሰብር አድርጉ ሲባሉ ነበረ እነዚህ እስረኞች። አሁን ግን ከጦርነቱም መልስ ከምንም ያው የአበባ ምንጣፍ አንጥፎ ዲያስፖራ ተብሎ የሚያደርገው ሽርጉድ፣ የሚደረገው ጭፈራው፣ ምኑ ሁሉ ነገር እየታየ ነው። ሁሉ ነገር እየታየ ነው። የሀገር ኢኮኖሚም የሀገር ብርም ዶላርም ምንም ቢባል እኮ ከዜጋ ጋር ነው። ይሄ ሁሉ ዜጋ እዚህ ጋር እየረገፈ፣ ህፃናት እስር ቤት ያለ ወንጀላቸው እንደዚህ እየተሰቃዩ በጣም ያሳዝናል። ስለዚህ ለምለም ሰምተሽኛል ብዬ አስባለሁ። እባካችሁ ድምፅ ሁኗቸው። ድምፃችሁ እናንተንም ትልቅ ደረጃ ያደረሷችሁ የአረብ ሀገር ሰዎች ናቸው እና ከዚህ በላይ እምለው የለኝም። ለምለም መልእክቴ ደርሶሻል ብዬ አስባለሁ። እባካችሁ ከአላህ በታች ትልልቅ ሚዲያ ያላችሁ ዱዓ አድርጉላቸው፣ ድምፅ ሁኗቸው ለማለት እወዳለሁ። እንግዲህ ሌላ ቪዲዮ ልሰራ ነበርና አጋጣሚ ይሄንን ዩቱብ ውስጥ ስገባ ይሄንን ለምለም የሰራችውን ቪዲዮ ሳይ ይሄ ጊዜያዊ ስለሆነ እንግዲህ በዚህ ነገር ላይ ድምጿን እንድታሰማ ይሄንን ሀሳቦች ላስተካክልላት ብዬ ነው የገባሁትና እስከ መጨረሻው ስለተከታተላችሁኝ ከልብ እያመሰገንኩኝ ደግሜ ደጋግሜ ግን ለእነዚህ ሰዎች ድምፅ እንሆናቸው። Like በማድረግም ድምፅ መሆን ትችላላችሁ። Share በማድረግም ድምፅ መሆን ትችላላችሁ። ይህንን ቪዲዮ ለእሷም share እያደረጋችሁላት ድምፅ እንድትሆን አድርጉ ለማለት እወዳለሁ። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።